ሶስተኛ ሳምንት ረቡዕ አንደኛ ንባብ ወደ ዕብራውያን ከተላከው መልእክት ምዕራፍ 10 ከቁጥር 11 እስከ 18። ወንድሞቼ ሆይ፣ ሊቀ ካህናትም ሁሉ በየዕለቱ እያገለገለ እነዚያን ኃጢአትን ሊያስወግዱ ከቶ የማይችሉትን መሥዋዕቶች ደጋግሞ ለማቅረብ ይቆማል። እርሱ ግን ስለ ኃጢአት አንድ መሥዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አሁን ጠላቶቹም የእግሩ መረገጫ እስኪሆኑ ድረስ ወደፊት ይጠብቃል። ምክንያቱም አንድ ጊዜ ራሱን መስዋዕት በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። መንፈስ ቅዱስም ስለዚህ ይመሰክርልናል እንዲህ በማለት፣ ከነዚያ ወራት በኋላ ከእነርሱ ጋር የሚገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ፣ በልቦናቸውም እጽፈዋለሁ። እንደዚሁም ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል። የእነዚህም ስርየት ባለበት ከእንግዲህ ወዲህ ስለ ኃጢአት መስዋዕት ማቅረብ የለም። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። ከማርቆስ ወንጌል ምዕራፍ 4 ከቁጥር 1 እስከ 20። ኢየሱስ እንደገና በባህሩ አጠገብ ማስተማር ጀመረ። እጅግ ብዙ ሰዎችም ወደ እርሱ መጥተው በመሰብሰባቸው እርሱ በባህሩ ዳር በነበረው ጀልባ ገብቶ ተቀመጠ። ሕዝቡም ሁሉ በባህሩ ዳርቻ ነበሩ። ብዙ ነገሮችንም በምሳሌ አስተማራቸው። ሲያስተምራቸውም እንዲህ አላቸው፣ ስሙ፣ እነሆ ገበሬው ዘሩን ለመዝራት ወጣ። ሲዘራ ሳለ አንዳንዱ ዘር በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላው ዘር ብዙ አፈር በሌለበት በጭንጫማ ቦታ ላይ ወደቀ። ቦታውም ብዙ አፈር ስላልነበረው ወዲያው በቀለ። ይሁን እንጂ ፀሐይ በወጣ ጊዜ ጠወለገ፣ ስር ስላልነበረውም ደረቀ። ሌላው ዘር በእሾክ ቁጥቋጦ መካከል ወደቀ። እሾክም ባደገ ጊዜ ስላነቀው ያለ ፍሬ ቀረ። ሌላው ዘር በመልካም መሬት ላይ ወድቆ በቀለ፣ ቡቃያውም አድጎ ፍሬ ሰጠ። አንዱ 30፣ አንዱ 60፣ አንዱም 100 አፈራ። ቀጥሎም ኢየሱስ ሰሚ ጆሮ ያለው ይስማ አለ። ኢየሱስ ብቻውን በሆነ ጊዜ ይከተሉት የነበሩ ሰዎችና 12ቱም ስለ ምሳሌዎቹ ትርጉም ጠየቁት። እርሱም እንዲህ አላቸው፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል፣ በውጪ ላሉት ግን ሁሉ ነገር በምሳሌ ይነገራቸዋል። ምክንያቱም እነርሱ ወደ እግዚአብሔር ተመልሰው ኃጢአታቸው ይቅር እንዳይባልላቸው፣ እያዩ ልብ እንዳያደርጉ፣ እየሰሙም እንዳያስተውሉ ነው። ኢየሱስም እንዲህ አላቸው፣ እናንተም ይህ ምሳሌ አይገባችሁምን? ታዲያ ሌሎችን ምሳሌዎች ሁሉ እንዴት ልትረዱ ትችላላችሁ? ዘሪው ቃልን ይዘራል። ቃሉ በተዘራ ጊዜ በመንገድ ዳር የወደቀው ዘር የሚያመለክተው ቃሉን በሰሙ ጊዜ ወዲያውኑ ሰይጣን መጥቶ በልባቸው የተዘራውን ቃል የሚወስድባቸውን ሰዎች ነው። እንዲሁም በጨምጫማ ቦታ ላይ የተዘራው የሚያመለክተው ቃሉን ሲሰሙ ወዲያው በደስታ የሚቀበሉትን ሰዎች ነው። ግን እነርሱ ለጊዜው ነው እንጂ ስር የላቸውም። ከጥቂት ጊዜ በኋላ በቃሉ ምክንያት ችግር ወይም ስደት በደረሰባቸው ጊዜ ወዲያውኑ ተሰናክለው ይወድቃሉ። በእሾክ መካከል የተዘራው ደግሞ የሚያመለክተው ቃሉን የሚሰሙትን ሰዎች ነው። ይሁን እንጂ የዚህ ዓለም ሐሳብ፣ የሀብት ፍቅርና ሌላውም ከንቱ ምኞት ወደ ልባቸው ገብቶ ቃሉን ስለሚያንቀው ያለ ፍሬ ይቀራል። በመልካም መሬት የተዘራው ግን የሚያመለክተው ቃሉን ሰምተው በማስተዋል የሚቀበሉትን ሰዎች ነው። እንዲህ አይነቱ አንዱ 30፣ አንዱ 60፣ አንዱም 100 ፍሬ ያፈራል። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።